የማለዳ ስንቅ ፕሮግራም ተከታታዮች እንዴት ሰነበታችሁ? መጽሐፍ ቅዱስ ሲናገር በምሕረት ብዛት ዓመታቶችን ታቀዳጃለህ ይላል። ስለዚህ እድሜን ማግኘት ከሳምንት ወር ከወር ዓመታትን ማግኘት በእግዚአብሔር ምሕረት የሚሰጥ ስለሆነ እግዚአብሔር እድሜ፣ ጤና፣ ሰላም ሰጥቶ ለዚህ ስላበቃን የእግዚአብሔር ስም የተባረከ ይሁን። በዚህ ስፍራ የጀመርኩላችሁ ዛሬ ሶስተኛ ሳምንቱ ነው። ኢትዮጵያ ከእስራኤል ሕዝብ ታሪክ ምን ትማራለች በሚለው ሐሳብ 2 ሳምንት አይተናል። ያ ከአንድ ቤተሰብ የተገኘው ከአብርሃም ዘር የተገኘው ሕዝብ በግብፅ ምድር ሄዶ ከዛ ተመልሶ ታላቅ ሕዝብ ሆኖ አገር ሆኖ እስራኤል የሚባል አገር ሆኖ ሲኖሩ እንደገና በመካከል እንዴት መንግስቱ ለሁለት እንዴት እንደተከፈለ ተመልክተናል። ያ ለሁለት የተከፈለው መንግስት ደግሞ አንዱ የይሁዳ መንግስት ሌላኛው ደግሞ የእስራኤል መንግስት ተብሎ አንዱ የይሁዳ መንግስት የተባለው 2 ነገድ፣ የእስራኤል መንግስት የሚባለው 10 ነገድ እንዴት ተከፍሎ ከዛ በኋላ እንደዚህ እንደሄዱና በእስራኤል ስም የሚጠራው መንግስት በ532 ላይ እንዴት እንደፈረሰ ተነጋግረናል። እንደገና ደግሞ ይሁዳ ተብሎ የሚጠራው ሁለቱ ነገድ ያለበት ደግሞ መንግስት ደግሞ ያኛው በ722 ነው፣ ይሄኛው ደግሞ በ536 ዓመተ ዓለም ማለት ነው። ዓመተ ዓለም እንደፈረሰ ሁለቱም እንደዚህ ተከፋፍለው የሄዱት መንግስታት መጨረሻ ላይ ለእስራኤል ታሪክ መጥፋት እንደሆነ ከዛ በባቢሎን የሄደው የይሁዳ መንግስት እንደገና ደግሞ የ70 ዓመቱን የምርኮ ዘመን ጨርሶ ወደ ሀገራቸው እንደተመለሱ በነ ነህሚያ በነ እዝራ ዘመን እንደተመለሱ ያ የተመለሰው ከባቢሎን ምርኮ የተመለሰው ህዝብ እንደገና ደግሞ በ70 ዓመተ ምህረት በሮም ቀኝ ግዛት መንግስታቸው እንደፈረሰና በ1948 እንደገና እስራኤል እንደተቋቋመች ባለፈው ተመልክተናል። ዛሬም ይህንኑ ትምህርት ነው የምንቀጥለው። ትልቁ ነገር መጽሐፍ ቅዱስ ሁሉ ነገር ለትምህርታችን ተጽፏል ስለሚል በመጽሐፍ ቅዱስ ውስጥ ያሉ የነገስታትን ታሪክ የህዝብን ታሪክ ስንመለከት እኛ በምንኖርበት በዚህ ዓለም ምን ማድረግና ምን ማድረግ እንደሌለብን፣ ምን መደገፍና ምን መደገፍ እንደሌለብን ትምህርት የሚሰጠን ስለሆነ ነው የምንማረው። እኛ በክርስቶስ አምነን የዳንን አዲስ ፍጥረት የሆንን ሰዎች የምንኖርበት ተልእኮ ለእግዚአብሔር መንግስት ነው። ለዚህ ለእግዚአብሔር መንግስት ስንኖር በምንኖርበት ዓለም ውስጥ እንደ ብርሃን እንደ ጨው ደግሞ እንድንኖር በመልካሙ ስራችን መልካሙን ስራችንን አይተው የሰማይ አባታችንን ያከብሩ ዘንድ ከኛ የሚጠበቁ መልካም ተግባራቶች አሉ። ስለዚህ አሁን በተለይ በመጨረሻው ዘመን የምንኖር እኛ አማኞች በምንኖርበት ማህበረሰብ ውስጥ በምንኖርበት አገር ውስጥ እንዴት ነው በዜግነት የሚጠበቅብንን ኃላፊነት የምንወጣው? ምን ማድረግ አለብን? ዛሬ ብዙ አይነት አስተሳሰቦች፣ ብዙ አይነት አመለካከቶች አሉ። በጣም ብዙ አይነት። ይህን እንግዲህ እኔ እንደ እግዚአብሔር ቃል አስተማሪ፣ እንደ እግዚአብሔር ሰው አገልጋይም የእግዚአብሔር ሕዝብ ምን ማድረግ አለበት፣ የእግዚአብሔር ሕዝብ ምን ማድረግ የለበትም፣ ይህን የሚለውን ነገር detail እንድንመለከት ነው። አንድ ክፍል አነብና ጸልየን ወደ ትምህርታችን እንመጣለን። አንደኛ ነገሥት ምዕራፍ 13 ላይ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ መሠዊያ ሆይ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል፣ ዕጣንም የሚያጠኑብህን የኮረብታ መስገጃዎችን ካህናት ይሰዋብሃል፣ የሰዎችን አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዚያም ቀን እግዚአብሔር የተናገረው መልእክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔር ሰው በቤተል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጁ ደረቀች፣ ወደ እርሱም የመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትን እኩሌታ እንኳን ብትሰጠኝ ከአንተ ጋር አልገባም፣ በዚህም ስፍራ እንጀራ አልበላም፣ ውሃም አልጠጣም። እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና አለው። በሌላውም መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ ዛሬ ከቅዱስ ቃልህ በዚህ ዘመን ስንኖር፣ በዚህ ዓለም ውስጥ ስንኖር እንዴት መኖር እንዳለብን፣ ምን አይነት ስርዓት መከተል እንዳለብን፣ በምን አይነት ነገር ላይ አቋማችንን መያዝ እንዳለብን ከቅዱስ ቃልህ ዛሬ ልታስተምረን ስላለ እናመሰግንሃለን። ጌታ ሆይ እኔንም ባሪያህን አንደበቴን ክፈት፣ የምናገርበትን ጥበብና መንፈስ ስጠኝ። በኢየሱስ ክርስቶስ ስም የእግዚአብሔርን ቃል ሰዎች እንዳይሰሙ ከከባዱ ስራ የተነሳ ሙሴን አልሰሙትም ነበር እንደሚል ከተለያየ ነገር የተነሳ የእግዚአብሔር ሰዎች ቅዱስ ቃልን እንዳይሰሙ የሚከለክል በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተጠረገ ይሁን። በጌታ በኢየሱስ ስም የተገፈፈ ይሁን። እግዚአብሔር ሆይ በተለያየ ስፍራ በተለያየ ሁኔታ በብዙ አይነት መንገድ ውስጥ ነው የሚሰሙ ይህን መልእክት የሚያደምጡ በሙሉ የቃሉ ጉልበት ያገኛቸው፣ የቃሉ ብርሃን ያገኛቸው፣ በብርሃን ብርሃንን እንዲያዩ እርዳቸው። እኔንም ባሪያህን መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ። ጊዜውን ሰዓቱን ተረከብ። በኢየሱስ ክርስቶስ ያው ስም አሜን አሜን። እግዚአብሔር ይመስገን። እንግዲህ ከእስራኤል ሕዝብ ታሪክ ስንመለከት እስራኤል ረጅም ዘመን የመንግስት ታሪክ ያላት ሀገር ናት። ከዛ በኋላ በ70 ዓመተ ምህረት እንደፈረሰች መንግስቱ እንደፈረሰና ከዛ በኋላ ከ1948 ድረስ እስራኤል የሚባል መንግስት እንደሌለ ታሪክ ይነግረናል። እንደውም በነዛ ወቅቶች እስራኤል እንደ መንግስት ባልነበረችባት ወቅት መጽሐፍ ቅዱስ ስህተት ነው ተብሎ ከሚጠቀስበት አንዱ ምክንያት የሌለ ሀገር ይጠቅሳል። እስራኤል የምትባል ሀገር የለችም፣ ስለዚህ ስህተት ነው ብለው እንደ ስህተት ሁሉ የሚጠቅሱ ሰዎች ነበሩ። እንደኔ አይነት ሰባኪዎች ደግሞ በእነዚህ እስራኤል እንደ መንግስት ከመቋቋሟ በፊት የነበሩ ሰባኪያንና ክርስቲያኖች አስተማሪዎች ደግሞ እስራኤል የሚለውን ቤተ ክርስቲያን በሚለው ተክተው ስለ ቤተ ክርስቲያን ነው የሚናገረው ብለው ይሉ ነበር። ይሁን እንጂ ግን እግዚአብሔር እንደተናገረ መልሶ በ1948 እስራኤልን እንደገና እንድትቋቋምና እንደ መንግስት እንድትሆን አደረገ። ዛሬ ያለችዋ እስራኤል ወገኖቼ እግዚአብሔር በዳዊት ዘመን የነበረች፣ በዳዊት ዘመን ወርቃማው ዘመን የሚባል ነው በእስራኤል እጅግ ሰፊ ግዛት የነበራት እንደ ገናና የነበረች አገር ነበረች። ነገር ግን ባለፈው እንዳስተማርኩት ተሰንጥቃ እንደገና በብዙ ነገር ውስጥ አልፋ ስለነበረ አሁን ያለችዋን እስራኤል አይነት መጠን ያላት አይደለም። በህዝብም በግዛትም በጣም ትንሽ የሆነች እስራኤል ናት። ይሁን እንጂ ግን ከታሪካቸው ተምረው፣ ምክንያቱም እስራኤላኖች በስደት በነበሩበት ጊዜ፣ ያለ ሀገር በነበሩበት ጊዜ የጀርመን ናዚ ያደረገባቸውን ነገር እናውቃለን። ከ2 ሚሊዮን ያላነሰ ህዝብ ነው ያስጨፈጨፈው። ያለ ሀገር መኖር እንዴት ከባድ እንደሆነ የተረዱ ህዝቦች ናቸው። ስለዚህ እስራኤል ዛሬ በአገሯ በግዛቷ የምትደራደር ሀገር አይደለችም። ለመከፋፈልም ለመሰነጣጠቅምም እድሉንም ሐሳቡንም አታነሳም። ይልቁን ግን ምንም ትንሽ ቢሆኑ ግን ጠንክረው ዛሬ ህልውናቸውን አስጠብቀው እየሄዱ ይገኛሉ። የመጽሐፍ ቅዱስን ታሪክ ግን ስናነብ ባለፈው እንደነገርኳችሁ በእስራኤል ታሪክ የነገሱ ነገስታትን መጽሐፍ ቅዱስ በሁለት ከፍሎ ነው የሚያያቸው። በአባቱ በዳዊት መንገድ ሄደ ይለዋል። ሌላውን ደግሞ የሚናገረው ደግሞ በክፉ መንገድ ሄደ፣ በጥፋት መንገድ ሄደ ለማለት ደግሞ በአባቱ በኢዮሮብዓም መንገድ ሄደ ይላል። እነዚህ ሁለት ነገስታት ንጉስ ዳዊትና ንጉስ ኢዮሮብዓም በአንድ ወቅት የነገሱ ንጉሶች አይደሉም። ዳዊት ቀድሞ የነገሰ ነው። ዳዊት በነገሰበት ጊዜ እስራኤል እግዚአብሔር ለአብርሃም የገባውን የተስፋይቱን ምድር ያላገኘችበት ጊዜ ነበር። ስለዚህ ዳዊት በእግዚአብሔር የተሰራ ስለነበረ፣ በእግዚአብሔር የተበጀ፣ እግዚአብሔር ለመሪነት ከስር ጀምሮ ከበግ እረኝነት ጀምሮ እንደገና 300 400 ሰዎችን በምድረ በዳ እንዲያስተዳድር አድርጎ አሰልጥኖት መንፈሳዊ ሕይወቱን አሳድጎ ለመሪነት በሚበቃ አቅም በሚበቃ ጉልበት ካዘጋጀው በኋላ የእስራኤል መሪ ያደረገው ሰው ነው። እንደውም እግዚአብሔር ስለ ዳዊት ሲናገር እንደ ልቤ የሆነ ፍቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ይላል። ዳዊት በነገሰባቸው በ40 ዓመታት 7 ዓመት በኬብሮን ቀሪውን ደግሞ 33 ዓመት በኢየሩሳሌም አጠቃላይ እስራኤልን ገዝቶ ማለት ነው በሚያስተዳድርበት ጊዜ እስራኤል በፖለቲካው፣ በኢኮኖሚው፣ በማህበራዊው፣ በመንፈሳዊ ነገር ከፍተኛ ደረጃ የደረሰችበት ነበር። በእስራኤል ታሪክ ወርቃማው ዘመን የሚባልበት ነው። ከሱ በኋላ ሰለሞን ተረከበ። ከሰለሞን በኋላ መንግስቱ ተከፈለ። በሳኦልም ዘመን ከሱ በፊት በነበረው በሳኦልም ዘመን ሆነ ከዳዊት በኋላ ከሰለሞን በኋላ ያለው ልክ እንደ ዳዊት ያለ ዘመን አላሳለፉም። ዳዊት ፈጽሞ እግዚአብሔር ለአብርሃም የገባለትን ከዚህ እስከዚህ ያለውን ነገር ሰጥቼሃለሁ ያለውን ሙሉ ለሙሉ የተቆጣጠረ ነው። ዳዊት በእስራኤል አንድነት የሚያምን ነው። ዳዊት በመንፈሳዊነት የሚያምን ነው። እግዚአብሔር ሀገር እንደሚረዳ፣ እግዚአብሔር ሀገር እንደሚጠብቅ፣ እግዚአብሔር እንደሚሾም፣ እግዚአብሔር እንደሚያዋርድ፣ እግዚአብሔር ረፍት እንደሚሰጥ ፈጽሞ ከእግዚአብሔር ጋር ጥብቅ ኅብረት ያለው ንጉሥ የነበረ ሰው ነው። ስለዚህ በዳዊት ዘመን ወገኖቼ እስራኤላኖች በጣም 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 ከፍተኛ ከፍተኛ ደረጃ የደረሱበት ነበር። ስለዚህ የንጉሥ ዳዊት አካሄድ፣ የንጉሥ ዳዊት የአገዛዝ መንገድ ልክ ለሌሎቹ ምሳሌ ሆኖ ሌሎች ነገስታት ሄደው በጥሩ አይነት አካሄድ ሲሄዱ በአባቱ በዳዊት መንገድ ሄደ ይላል የእግዚአብሔር ቃል ሲናገር። በአባቱ በዳዊት መንገድ ሄደ፣ እግዚአብሔርን ይፈልግ ጀመር፣ እንደዚህ እያለ ይናገራል። ከዳዊት መንገድ በወጣ መንገድ በኢዮርብዓም ደግሞ መንገድ የሄዱትን በክፉ መንገድ የሄዱትን ደግሞ እነዚህ በአባታቸው በኢዮርብዓም መንገድ ሄደ ይላል። ማን ነው ኢዮርብዓም? ምክንያቱም ይህን መንገድ ማስተዋል ያስፈልጋል። ኢዮርብዓም ማን ነው? ኢዮርብዓም ንጉሥ ዳዊት ከነገሰ በኋላ ከሱ በኋላ ሰለሞን የነገሰው በዛ ዘመን የነበረ ሰው ነው። ከዛ ሰለሞን ከሞተ በኋላ ሮብዓም ልጁ ሲነግስ የእስራኤል ሕዝብ እባክህ ዕዳ አቅልልልን ብለው ሮብዓምን ሲጠይቁት በመለሰላቸው ክፉ ምላሽ ምክንያት 10ሩ ነገድ የዛን ጊዜ ሲለይ ያ የተለየው 10ሩ ነገድ የሾሙት ንጉሥ ነው። ከዛ በፊት ቀደም ብሎ በሰለሞን ዘመን እሱም በመንግስት ኃላፊነት ቦታ ተቀምጦ ያገለግል የነበረ፣ ጽኑ የነበረ፣ ኃያል የነበረ ሰው እንደነበረ መጽሐፍ ቅዱስ ይነግረናል። ውጤታማ የነበረ፣ ጎበዝ የነበረ ነበረ ኢዮርብዓም ማለት ነው። ስለዚህ ሰለሞን ሁኔታውን አይቶት መጨረሻ ላይ ለመንግስቱ እንደሚያሰጋው አይነት ነገር ያሰበ ይመስለኛል። ሊገለው ፈለገ። የዛን ጊዜ ኮብልሎ በሚሄድበት ጊዜ በአኪያ በሚባለው ነቢይ እግዚአብሔር ለንግስና እንደሚፈልገው በ10ሩ ነገር ላይ እንደሚያስቀምጠው ተናግሮት እንደነበረ መጽሐፍ ቅዱስ ይነግረናል። ከዛ በግብፅ ምድር ከኖረ በኋላ ሰለሞን ሲሞት ሮብዓም ሲነግስ ምሕረትን ጠይቆ በሀገሩ ሊኖር በመጣ ጊዜ ከነዛ ህዝብ ጋር አብሮ በመጣ ጊዜ የሮብዓም መልስ ህዝቡን ስላናደደና ስላስቆጣቸው ኢዮርብዓም ደግሞ በህዝቡ ሁሉ የተመሰከረለት ጽኑ ኃያል የነበረ፣ ምሳሌ የነበረ፣ ታታሪ ሰራተኛ ስለነበረ እሱን አነገሱት። ንግስናው የሚጀምረው በዛ ነው። ይሄ ሰው ሲነግስ ሮብዓም ደግሞ 10ሩን ነገድ ይዞ ነው የተቀመጠው። ሮብዓም የሰለሞን ልጅ ማለት ነው። ከእሱ አፈንግጠው የሄዱትን 10ሩን ነገር ለመመለስ ወደ 180 200 ሺህ ይመስለኛል፣ 200 ሺህ አካባቢ ሰራዊት፣ ሰይፍ የሚመዙ ሰራዊት አዘጋጅቶ በግድ ሊያስመልሳቸው ሲፈልግ ነቢይ በእግዚአብሔር ልኮ አይ ይሄ ከኔ ዘንድ ነውና ወንድሞቻችሁን እንዳትወጉ ብሎ እግዚአብሔር ከለከለ። ነገር ግን ከዛ ሮብዓምም ህዝቡም እግዚአብሔርን ሰሙ። በቃ እስራኤል ለሁለት ተከፈለ። ለሁለት ተከፈለ ማለት ሁለት ሀገር ሆነ ማለት አይደለም። አንድ ሀገር ነው፣ አንድ ህዝብ ነው። ነገር ግን ሁለት አይነት አስተዳደር ነበረው። 10ሩን ነገድ ኢዮርብዓም ያስተዳድራል፣ ሁለቱን ነገድ ሮብዓም ያስተዳድራል። ነገር ግን እነዚህ የአንድ ቤተሰብ ልጆች ናቸው። አንዱን እግዚአብሔር ነው የሚያመልኩት። በኢየሩሳሌም እየሄዱ ይሰግዳሉ።
ነገር ግን የአስተዳደራዊ ነገር በተመለከተ ኢዮርብዓም ያንን ይዞ ይመራ ነበር። እግዚአብሔር ለኢዮርብዓም ግልጽ አድርጎ ነግሮታል። በዛው ክፍል ላይ ምዕራፍ አንደኛ ነገሥት ምዕራፍ 13 ላይም ብታነቡ ታገኙታላችሁ። 12 ላይ ከ11 ጀምሮ ብታነቡ ታገኙታላችሁ። እሱም ቢፈራ ቢታዘዘው ቃል ኪዳኑን ቢያከብር መንግስቱን እንደሚያጸናለት እግዚአብሔር ለሮብዓም ነግሮታል። ይሁን እንጂ ግን ሮብዓም ከነገሰ በኋላ የእስራኤል ሕዝብ ዓመታዊ መንፈሳዊ ፕሮግራሞች አሉትና ወደ ኢየሩሳሌም እየሄደ ሲሰግድ በጣም ፍርሃት ውስጥ ወደቀ፣ ችግር ውስጥ ገባ። ምንድነው ችግር የሆነበት ነገር ምንድነው? ይህ ሕዝብ ሄዶ ለስግደት ወደ ኢየሩሳሌም ሲሄድ በኢየሩሳሌም ያለው ሮብዓም ሕዝቡን በሚያባብል ቃል እየተናገረ ያለምንም ሰይፍ ያለምንም ውጊያ የሕዝቡን ልብ ያሸፍትና እኔን ከስልጣኔ ያባርሩኛል ብሎ የስልጣን ፈተና ውስጥ ወደቀ። በእግዚአብሔር ከመታመን ይልቅ ነገሮች ግራ አጋቡት። መጨረሻ ላይ አብሮት ያሉትን አስተዳደሩ በልዩ ልዩ ዘርፉ የሚያስተዳድሩትን በምክር ቤት ውስጥ ያሉትን ሰዎች ሰብስቦ ሐሳቡን share አደረጋቸው። ምን እናድርግ? እንዲህ የሚሆን ከሆነ ይሄ ህዝብ ህብረቱ አንድነቱ የሚጠበቅ ከሆነ እኛ እንደ መንግስት ሆነ መቀጠላችን አደጋ ላይ የሚሆን ነገር ይመስለኛል። ምን እናድርግ ሲባል በምክር ቤት ያጸደቁት ነገር በጣም የሚያሳዝን ነገር ነው። ያደረጉት ነገር የተወሰነው ውሳኔ ምንድን ነው? ከዚህ በኋላ ህዝቡ ለስግደት ወደ ኢየሩሳሌም እንዳይሄድ፣ ነገር ግን ያንን የሚመስል በዚህ ስፍራ ላይ በቤተልና በዳን በሚባል አካባቢ ሩቅ ሳይሄዱ በአካባቢያቸው እዛ ቦታ ላይ ቤተ መቅደስ እንዲሰራላቸው የሚሰግዱበትም ጣዖት እንዲዘጋጅላቸው፣ የጥጃ ጣዖት ማለት ነው፣ እንዲዘጋጅላቸው፣ እንደገና ደግሞ ያን ስርዓት የሚፈጽሙ ደግሞ ልክ በኢየሩሳሌም ያሉት የቤተ መቅደሱን ስራ የሚሰሩት ሌዋውያን ናቸው። እዚህ ጋር ግን ሌዋውያን ይህን ሊያደርጉ አይችሉም። ምክንያቱም ሌዋውያን በእግዚአብሔር የተመረጡ ናቸው። በኢየሩሳሌም ነው የሚያደርጉት፣ ሕግና ስርዓት አላቸው እንደ እግዚአብሔር ቃል። እነዚህ ግን ለፖለቲካ የተከፈሉ ናቸው። ስለዚህ ሌዋውያን ያልሆኑትን ሰዎች በደንብ train አድርጎ እንዴት በዛ ስፍራ ላይ በቤተ መቅደስ በኢየሩሳሌም ያሉ ካህናት የሚሰሩትን ስርዓት በሙሉ የታወቀ ነው። እኛው እስራኤላኖች ስለሆኑ የታወቀ ታሪክ ነው። ያንን በደንብ አድርጎ ካሰለጠናቸው በኋላ ካናለባበሳቸው ከሁሉ ነገር ካረገ በኋላ እነሆ እዛ ድረስ አትሂዱ፣ ከግብፅ ምድር ያወጣቸው አማልክቶቻችሁ እነሆ በዚህ ስፍራ ላይ ስገዱ ብሎ የእስራኤልን ሕዝብ 10ሩን ነገድ እንዳሳተ መጽሐፍ ቅዱስ ይነግረናል። አዎ በአንድ ጊዜ መቼም ያ ሁሉ ሕዝብ የቀደመውን እውነተኛውን ታሪክ የሚያውቅ ያንን በኢየሩሳሌም ያለውን የክርስቶስን በኢየሩሳሌም ያለውን የሰለሞን ቤተ መቅደስ ታሪክ የሚያውቁ ሰዎች በቀላሉ እጅ አይሰጡም። የሆነ መንገታገት ይኖራል። 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት ጠብ ሊኖር ይችላል፣ ግጭት ሊኖር ይችላል። አይሆንም እኛ እዛ ነው የምንሄደው ሊሆን ይችላል። ነገር ግን ይህን ትእዛዝ ያመጣው ንጉሥ ስለሆነ ሰራዊት ያለው ስለሆነ ኃይልም እያቀላቀለ ማለት ነው። በኃይልም በግዴታም ነገሩን በቃ ወደዛ መሻገር አይቻልም። ያለ አስተዳደር ተብሎ የተከፈለው የወጣው ልዩነት የመንግስት ሆነ፣ ሁለት የሀገር ልዩነት ሆኖ እስኪቆጠር ድረስ ሆነ ማለት ነው። ከዛም ወደዚያ አይመጡም፣ ከዚህም ወደዛም አይሄዱም ማለት ነው። ይሄ በጣም ከባድ ነበር። እንግዲህ እየቆየ እየቆየ ሲመጣ መጨረሻ ላይ የእስራኤል እነዚህ 10ሩ ነገድ ሙሉ ለሙሉ በዛው ተጠቃለው የማይገባ ነገር ውስጥ ገቡ። ያ እግዚአብሔርን ያስቆጣ ነገር ነበር። በቃ እግዚአብሔርን ያሳዘነ አካሄድ ነበር። ምክንያቱም ከእግዚአብሔር ቃል ከሚመሩበት በሙሴ ከተቀበሉት የእስራኤል እንደ እስራኤል ሕዝብ ከተቀበሉት ሕግና ስርዓት የወጣ ያፈነገጠ አካሄድ ነበር። የሚያሳዝነው ነገር ልንገራችሁ። ከዛ ጊዜ ጀምሮ በአይሁድ መንግስትና በእስራኤል መንግስት በሁለቱ ማለት ነው እስከ መጨረሻው ግጭቶች ነበሩ። የ border ግጭቶች ነበሩ። ይሄ ሁለቱን ነገድ ይዞ የያዘው የይሁዳ መንግስትና 10ሩን ነገድ ያለው የእስራኤል መንግስት እርስ በርሳቸው በወሰን ይጋጩ ነበር፣ ይጣሉ ነበር። ትናንት እኮ አብረው ነው የነበሩት። ትናንት አብረው ነበር ያመልኩ የነበሩት። ትናንት አብረው ነበር አንድ ላይ ሆነው ለዓለም አስፈሪ የነበረ መንግስት የነበሩት። አሁን ግን እርስ በርሳቸው ይሄ የኛ ነው፣ ይሄኛው ወደ እናዛ ነው፣ ወደዚህ ነው እየተባለ እስከ መጨረሻው ድረስ ከባድ ግጭት ነበራቸው። መከፋፈላቸውን የሚያዩ ደግሞ የጎረቤት ሀገራት ደግሞ በእነሱ ላይ ጦርነት ሊገጥሙ ነበር። ዝብርቅርቅ ያለ ታሪክ ነው ያሳለፈው። መንግስቱ ተከፈለ። ስለዚህ እስራኤላኖች የኢዮርብዓምን አካሄድ በመልካም አይመለከቱትም። የእግዚአብሔርም ቃል በመልካም አያየውም፣ አይናገረው።
እና አንድ ንጉሥ ተነስቶ በዚሁ ከእግዚአብሔር ቃል፣ ከእግዚአብሔር ፍቃድና ሐሳብ በወጣ መንገድ፣ ባፈነገጠ መንገድ ሲሄድ፣ በአባቱ በዳዊት መንገድ ባፈነገጠ መንገድ ሲሄድ በአባቱ በኢዮርብዓም መንገድ ሄደ ይላል። የኢዮርብዓም መንገድ ማለት ምን ማለት ነው ወገኖቼ? የመለያየት መንገድ ነው። የመከፋፈል መንገድ ነው። የጣዖት አምልኮ መንገድ ነው። የውድቀት የመፍረስ መንገድ ነው። የሚገርማችሁ ነገር እነዚህ ከአንድ ከሆነው ሕዝብ ተለዩ። ይሄ እስራኤል ተብሎ የሚጠራው 10ሩ ነገድ በዚህ አላበቃም። እርስ በርስ ጦርነት ነበረው፣ ከውጮች ጋር ጦርነት ነበረው። እንዲሁ እያለ መጨረሻ ላይ ሄዶ ሄዶ በ990 ዓመተ ምህረት ዓመተ ዓለም ነው ያ መከፈሉ የመጣው። ከዛ ጊዜ ጀምሮ እስከ 722 ዓመተ ዓለም ድረስ ቀጥሎ መጨረሻ በጊዜው በነበረው በአሶራውያን ተግዘው ተወስደው ፈጽሞ ተበተኑ። እስራኤል የሚባለው ታሪክ 10ሩ ነገድ በዛ አበቃ ማለት ነው። የይሁዳ መንግስት በዛ ጊዜ አላበቃም። ከዛ ወርዷል፣ እስከ 536 ወይ 35 አካባቢ ድረስ ሄዷል ወደታች። ይሁን እንጂ እሱ በባቢሎን መንግስት ተይዞ ተሄዷል። ስለዚህ ይሄ የመለያየቱ አካሄድ መጨረሻ ላይ ወደ ጥፋት ነው የመጣው። በዚህ ምክንያት የእስራኤል አካሄድ በሁለት፣ የእስራኤል ነገስታት አካሄድ በሁለት ተከፈለ ማለት ነው። የዳዊት አካሄድ አንድነት ኃይል ነው ብሎ ያምናል። በአንድነት ውስጥ ጉልበት አለ፣ ብርታት አለ፣ እድገት አለ ብሎ ያስባል። እንደገና ደግሞ በዚህ እስራኤልን የሚመራ የሚያስተዳድር እግዚአብሔር ነው ብሎ ያስባል። ዳዊት የስልጣኑ መሰረት እግዚአብሔር እንደሆነ ያምናል። ፈጽሞ ዳዊት ህዝቡን ሁሉ በእኩል ስርዓት ያስተናግዳል፣ ያስተዳድራል። መንፈሳዊውን ማህበራዊውን ነገር እኩል ይመለከታል። ስለዚህ የእስራኤልን የመራበት መንገድ ህዝቡ በብዙ አቅጣጫ የበሰለ አካሄድ እንዲከተል ያደረገ ንጉስ ነው። ወደ ኢዮርብዓም ግን ስንመጣ የከፋፍለ ግዛው ነው። መንፈሳዊ ነገር የለም፣ ማህበራዊ ነገር የለም፣ ልዩነት ነው፣ ጥላቻ ነው ያለው፣ ክፋት ነው ያለው፣ አመፅ ነው ያለው። መጨረሻ ላይ ወደዛ ውድቀት ውስጥ ለመዳረግ በቁ። አሁን ትልቁ ጥያቄ እኛ በዚህ ምድር የምንኖር ሰዎች አሁን ትልቁ ጥያቄ ይሄ ነው። እኛ ምንድን ነው የምንማረው ከእስራኤል? ኢትዮጵያ ከእስራኤል ምንድን ነው የምትማረው? እኛ አማኞች በኢትዮጵያ ምድር የምንኖር አማኞች የሆንን ክርስቲያኖች የሆንን ሰዎች አሁን ባለበት በዚህ ፈታኝ ሁኔታ ውስጥ ምን አይነት ውሳኔ ነው መወሰን ያለብን? ምን አይነት ምርጫ ነው ማካሄድ ያለብን? ምርጫ ማለት የኛውን ፓርቲ ያኛውን ፓርቲ መምረጥ ማለት አይደለም። የትኛውን አካሄድ ነው፣ ልዩነትን ነው መደገፍ ያለብን ወይስ አንድነትን ነው መደገፍ ያለብን? መንፈሳዊ ነገርን የሚጠብቀውን ነገር ነው መደገፍ ያለብን? መንፈሳዊ ነገርን የሚቃወም ነው መጠበቅ እንትን ማድረግ ያለብን? እንደ አማኝስ ማሰብ ያለብን ትልቁን picture ነው ወይንስ ደግሞ የትኛውን ነው መደገፍ ያለብን? እኛ እስራኤል ከውድቀት ከብዙ ተምራለች። ከውድቀት ከብዙ ተምራለች። ዛሬ እስራኤል ምንም ትንሽ ብትሆን ባላት አንድነትና ጥንካሬ ዛሬ የምታስፈራ ሆናለች። እኛ ከእስራኤል በብዙ የምንበልጥበት የምንሻልበት አለ። አንደኛ ኢትዮጵያ በነዚህ ከሺህ ዓመታት ባለፈው ታሪኳ በግዞት ሌላ አገር ሄዳ አታውቅም፣ ወይም በቅኝ ግዛት ተይዛ አታውቅም። ሁለተኛ መንግስቷ በተለይ የተለያየ የመንግስት ስርዓት ይከተል እንጂ ነገር ግን መንግስት እንደ መንግስት ኢትዮጵያ ግን ሁልጊዜም ተጠብቆ የኖረች ሀገር ናት። ዛሬም የመንግስቷ ግዛት እንደየሁኔታው ይሰፋል ይጠባል እንጂ ዛሬም ቢሆን ኢትዮጵያ ሰፊ ግዛት ያላት ስር የሰደደ የመንግስት ስርዓት ያላት አገር ናት። ይሄ ለእኛ ትልቅ እድል ይሰጠናል፣ እድል ይሰጠናል። ምን ማድረግ አለብን? እንደ እስራኤል የኢዮርብዓምን መንገድ ተከትለን መከፋፈል ነው የሚያዋጣን ወይንስ የዳዊትን መንገድ ተከትለን በዓለም ሕዝብ ላይ መድመቅ፣ influential መሆን፣ ውጤታማ መሆን የትኛው ነው ለእኛ የተሻለው? እንግዲህ በእኔ አስተሳሰብ የዳዊት መንገድ ለኢትዮጵያ በጣም አስፈላጊ ነው ብዬ አስባለሁ። እኛ አማራ፣ ኦሮሞ፣ ትግሬ፣ ከምባታ ብለን ብንለያይ ፍጻሜያችን ጥፋት ነው የሚሆነው መጨረሻ ላይ። ይሄ የሚለያየው ነገር አንድ ቦታ ተለያይቶ ብቻ የሚቀር አይደለም። አማራ ብሎ እንደገና በአማራ ውስጥ የሚለያያል፣ ኦሮሞ ብሎ በኦሮሞ ውስጥ የሚለያያል፣ ትግሬ ብሎ በትግሬ የሚከፋፈለዋል። ይህን የመከፋፈል መንገድ የምንከተል ከሆነ መጨረሻ ላይ finally መጥፋት ብቻ ነው ውጤቱ። ይሄ ነው። ሮብዓም ያንን ህዝብ ነው የከፈለው። ተከፍሎ ግን በዛ አልቀረም፣ እየተከፈለ መጨረሻ ላይ ጥፋት ነው የሆነው። ነገር ግን በተለይ እኛ አማኞች የሆንን ሰውን በነገድ በቋንቋ የማናይ፣ ነገር ግን ሰው በእግዚአብሔር መልክና ምሳሌ ተፈጥሯል ብለን የምናምን፣ እኛ ሰውን ሁሉ የምናቅፍ፣ ሴት የለም ወንድ የለም፣ አማራ የለም ትግሬ የለም ከምባታ የለም ሀዲያ የለም ወይ ደግሞ የተለያየ ነገድ ብለን እኛ ሁሉም አንድ ላይ ሆነን ለሰው ልጆች ሁሉ መልካም ነገር እያደረግን አብረን መኖር ውጤታማ የሚያደርገንን ነገር የምናቅ ሰዎች ፈጽሞ ይህንን የጥላቻን፣ ይህንን የዘረኝነትን፣ ይህን የመከፋፈልን ነገር እንደ አማኝ ልንቃወም ይገባል። አንደኛ ዘረኝነት ኃጢአት ነው። ዘረኝነት ፈጽሞ ኃጢአት ነው። ዘረኝን አንዱን ደግፈን አንዱን ስንጠላ፣ አንዱን ለመጥቀም ሌላውን ስንጎዳ፣ ይሄ በእግዚአብሔር ፊት ነውር ያለበት ፈጽሞ አጸያፊ የሆነ ከአምልኮ የሚያጎድለን ነገር ነው። ታውቃላችሁ፣ እስቲ በኢትዮጵያና በኤርትራ የነበረውን ነገር እንመልከት። ኤርትራኖች ኢትዮጵያኖች አብረን የነበርን ነን። አንድ አይነት እምነት የነበረን፣ ተመሳሳይ አምልኮ የምናመልክ፣ አኗኗራችን ተመሳሳይ ነበር። መጨረሻ ላይ ያንን ከፍተኛ የሆነ መለያየት ተፈጠረ። ኤርትራና ኢትዮጵያ ተለያዩ። ጦርነት ሁሉ ተደረገ። 70,000 ህዝብ ነው ሰራዊት ነው የሞተው። ትዝ ይላችኋል። የተፈናቀለውን ታሪክ እናውቃለን። ስንቶቹ ንብረታቸውን ጥለው እንዴት እንደተባረሩ እናውቃለን። በእኛ ዘመን ነው ይሄ የተፈጸመው። አያችሁ፣ finally ዛሬ ሁለቱ ህብረት ፈጥረዋል፣ አንድነት ፈጥረዋል። የሚያሳዝነው ነገር ግን ምንድን ነው? የዛን ጊዜ ያንን የሚያስተውል ሰው አልነበረም ወይ? ያኔ እኮ ብናስተውል ኖሮ ያ ሁሉ ሺህ ህዝብ አይሞትም ነበር። ያ ሁሉ መከራ፣ ያ ሁሉ ጉስቁልና አይጠፋም ነበር። ዛሬም መለያየት ብለን የምናስባቸው በመለያየት ዛሬ ብዙ ሰው ይፈናቀላል፣ ብዙ ሰው እየተገደለ ነው። ከዚህ ውጣ ከዛ ግባ እውነቱን ልንገራችሁ፣ ይሄ ነገ ነገ ወዲያ የሚጠፋ ነገር ነው፣ የሚከስም ነገር ነው። ግን የሚያሳዝነው ነገር ምንድን ነው ካላችሁኝ፣ ብዙ ሰው ይሞታል፣ ብዙ ሰው ይጠፋል። በዓለም ብዙ አይነት አስተሳሰቦች አሉ። በደርግ ጊዜ የነበረው አስተሳሰብ አንዱ አንዱን አጣልቶ አንዱን ኢህአፓ፣ አንዱን ሜሲዮ፣ አንዱን እንደዚህ ብሎ ብዙ ሰው ተገድሎ ሞተዋል። ዛሬ ያ ታሪክ አልፏል። ዛሬ ያ ነገር አብቅቷል። ዛሬ ያን የሚያስብ የለም። ግን በጣም የተከበሩ የምንወዳቸው መሪዎች ግን ህዝብ፣ ወጣቶች፣ ስንት ወጣት ሞቶብናል። ዛሬም እንደ እግዚአብሔር ሰው የምመክራችሁ ነገር ወገኖቼ፣ እኛ የዳዊት መንገድን ልንመርጥ ይገባል። የአንድነትን፣ የፍቅርን እግዚአብሔር የሚወደውም ይህንን ነው። እርስ በርስ ስንዋደድ፣ እርስ በርስ ስንፈቃቀር፣ እርስ በርስ ስንያያዝ፣ ዛሬም በእምነት ውስጥ እንኳን ተገብቶ ለመለያየት እየተሞከረ ነው ያለው። መለየትን የሚወድ ወገኖች ምኞቱን ይከተላል። በመለየት ውስጥ የሚገኝ ምንም መልካም ነገር የለም። ስለዚህ በጌታ ፍቅር ሁላችሁም ይህን መልእክት የሚደርሳችሁ ሰዎች በሙሉ ወገኖቼ፣ በተለይ አማኝ የሆንን ሰዎች መለያየትን ጥለን አንድነትን እንምረጥ፣ ጥላቻን አስወግደን ፍቅርን እንምረጥ። ያኔ እንደ አገር የተከበርን እንሆናለን። እንደ ዜጋ የተከበረ ዜግነት ያለን ሰዎች እንሆናለን። ይህን ሰፊ እግዚአብሔር የሰጠንን አገር በየትም ቦታ ላይ ተሰማርተን እየሰራን ከኛ አልፈን ለሌሎች በረከት እንሆናለን። በተቃራኒው መንገድ ግን ብንሄድ እንደ እስራኤል እንደ መንግስት እንኳን መቆም እስከሚያቅተን ድረስ ይሆናል። እግዚአብሔር በነገር ሁሉ ማስተዋል ይስጠን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።